ሰላም ሰላም፣ እንዴት ናችሁ? እስቲ ዛሬ አንዳንድ ነገር መናገር ፈልጌያለሁ እና በዚህ በትግላችን ዙሪያ ምንድን ነው መሆን ያለበት? ምንድን ነው አማራው ምንድን ነው ማድረግ ያለበት ወይ ደግሞ ትግሉን እንዴት ነው መታገል ያለበት የሚለው ነገር የማያቸው ነገሮች ዝም ብዬ ጥግ ሆኜ ለማየት ሞክሬያለሁ እና አንዳንድ ለእኔ sense ያልሰጡኝ ነገሮች አሉ እና ያንን በሚመለከት እንዴት መሆን አለበት የራሴን እይታ ነው። እናንተ ከፈለጋችሁ ተከተሉት፣ ካልፈለጋችሁ አትከተሉት። ግን ትልቁ ነገር ማሰብ ያለብን ነገር አለ። አብይ አህመድም ይሁን ዶክተር አብይ አህመድ whatever የፈለጋችሁትን ጥሩት ይሁን ኢትዮጵያ የሚያስተዳድረው ኃይል እኔ የማምነው በኦነግ ተጠልፏል ብዬ ነው የማስበው። የእኔ እምነት ያ ነው። በኦነግ ተጠልፏል ማለት ሁለት ነገር ይታየኛል። ምንድን ነው? OLF የሚለው ኃይል ደፍሮ አለመጥራት። ያ የሚያሳየው ደግሞ ብዙ ብዙ ኦነጎች እዛ ይሄ አሁን ተጽዕኖ ይፈጥራሉ የሚባሉት በመንግስት ውስጥ ከራሱ ከአብይም ጨምሮ የ OLF እንዳይጠፋ በታሪክ ተጠያቂ እንዳይሆን የሚሰሩ ይመስለኛል። ምክንያቱም አንድም ቀን ጃልማሮ ነው እንግዲህ አሁን የምንባለው ምንድን ነው? ጃልማሮ ነው የሚገላችሁ የምንባለው፣ ጃልማሮ group ነው የሚገለው፣ ይሄ ነው የምንባለው አይደለም እንዴ? Okay፣ የጃልማሮ group ከሆነ የሚገለን እኛ ለምንድን ነው ስም የምናወጣለት? ለምንድን ነው አብይ ስም የሚያወጣለት? አያችሁ፣ ስንታገል የምንታገልበትን ነጥብ ፈልቅቀን አውጥተን የምናሸንፍበትን መያዝ መቻል አለብን። ተግባባ። ምንድን ነው ጃልማሮ ከሆነ ገዳዩ፣ ጃልማሮ ደግሞ ሲጠየቅ እኔ የኦሮሞ ነፃ አውጪ ነኝ ካለ በስሙ ተጠርተህ ካልታገልከው መፍትሄ አታገኝም። ያ መንግስት የሚሸሽበት መንገድ ይገባኛል። የሚሸሽበት መንገድ ምንድን ነው መሰላችሁ? ኦሮሚያ የሚባለውን ይህንን የማይገባቸውን ካርታ ስለው እንዲያገኙ የረዳቸው OLF የሚባለው ስለሆነ ያንን OLF የሚለው ነገር ስሙ እንዲጠፋ አይፈልጉም። ተግባባን። ስለዚህ ምንድን ነው እያደረጉ ያሉት? ኦነግ ሸኔ ይሉሃል። እኔ አላምንም። አሁን ለምሳሌ አንድ የማላምነው ነገር አለ። አብይ ነው ሄዶ የሚያስገድለው የሚባለው ነገር አላምንበትም። ግን አብይ ሽፋን ሊሰጥ ይችላል። ያንን ነው የማምንበት። ሽፋን የሚሰጠው ደግሞ በምንድን ነው? ኦነግ ሸኔ በማለት ነው። ይህንን አጥርተህ መታገል ካልቻልክ፣ ይሄንን አውጥተህ ለ50 ዓመት 60 ዓመት አማራን እኮ ቁጭ ብሎ የሚያርደው እኔ እንኳን የማውቀው በራሴ family ማለት ነው። በራሴ family በ1975 ጀምሮ ኦነግ አማራን እየመረጠ ይገድል ነበር። OLF ማለት ነው። እንግዲህ OLF ናዚ ከሰራቸው እጥፍ በላይ በአማራ ሕዝብ ላይ ሰርቷል። በአሁኑ ሰዓት የናዚን አርማ ይዞ የሚዞር የሚሄድ አደባባይ ይዞ የሚወጣ የለም። አያችሁ፣ ለፍትህ ስትታገል፣ ለእውነት ስትታገል ውጤቱ evidence የያዘ ሲሆን ታሸንፋለህ። ስለዚህ አሁን ትልቁ መታገልም ያለብን መስመርም ማስያዝ ያለብን ነገር ቢኖር ትልቁ ይሄንን የአማራን ሕዝብ ለ50 ዓመት የሚገለውም የሚያስገድለውም OLF ነው። OLF ደግሞ አርማ አለው፣ የኦነግ ባንዲራ። ያ የኦነግ ባንዲራ አዲስ አበባ መሀል ከተማ ውስጥ ይውለበለባል። ያን የኦነግ ባንዲራ ይዘው ስፖንሰር ያደርጋሉ። የገዳይክን ስፖንሰር። አማራ ስትታገል ከአርማው ጀምረህ መታገል መቻል ካልቻልክ መቼም ውጤታማ አትሆንም።
ይኸውላችሁ አንድ ነገር ላስታውሳችሁ። ከዚህ በፊት ስታደርጉት ተው ይሄ ነገር ልክ አይደለም ያልኳችሁ ማለት ነው። አብይ አህመድን ፍርድ ቤት እናቀርባለን፣ በ genocide እንከሰዋለን፣ 300,000 ዶላር ተሰበሰበ። እስቲ ንገሩኝ፣ የት ነው ያለው ያ ብር? እስቲ የት ደረሱ? ምን ላይ ደረሱ? አያችሁ፣ evidence ዝም ብለህ በመላምት እሱ ከጀርባ ሆኖ አደረገም አላደረገም ከጀርባ ሆኖ አድርጓል ብለህ መክሰስ አትችልም። ለዛ ነው ውጤት የሌለው። Instead of that ግን ኦነግ OLF እርጉዝ አርዶ ሆድ ቀዶ ህፃን ይበላል። ይሄ በቪዲዮ የተደገፈ በየሜዳው የሚታረዱበት ያን አርማ ይዘው ነው የሚያርዱ። ያንን አርማ ቆመህ መታገል ሳትችል፣ ያንን evidence ይዘህ ሄደህ ማስቆም ሳትችል፣ እኔ የሚያሳዝነኝ ነገር እና የሚያናደኝ ምንድን ነው? የሚያርድህ የኦነግን ባንዲራ ይዞ ነው። እዚህ አጠገብህ የኦነግን ባንዲራ እያውለበለበ ይሄዳል። ትግሉ ምንድን ነው? የማይገባኝ ማለት ነው። ይሄ እኮ ሀሳቡ እኮ ነው የሚገልህ። ስፖንሰር የሚያደርገው እኮ እዚህ አብሮ የተቀመጠ ነው ስፖንሰር አድራጊ። ለዛ እኮ ጉልበት የሚሆነው፣ ገንዘብ የሚሆነው፣ ድምፅ የሚሆነው፣ ምን የሚሆነው አርማውን ይዞ እዚህ ጋር የሚንቀሳቀሰው። ትግልን ከዚህ መጀመር መቻል አለብህ። ትግልን ካልጀመርክ ውጤት የለህም። ትግልህ ከአርማው መሆን አለበት። ከአርማው መሆን አለበት። እና እባካችሁ ስንታገል መፍትሄ የሚያመጣ፣ ፍሬ የሚያፈራ ነገር፣ evidence ያለውን ይዘን መቅረብ። ሌላ የማየው ደግሞ አሁን ብዙዎቻችሁ ተደስታችኋል። ነጮች ዘገቡልን ምናምን ዘገቡልን እያላችሁ ማለት ነው። ወደዳችሁም ጠላችሁም ነጮቹ እናንተን የደገፉት የአማራ መሞት ዛሬ ስላወቁ አይደለም። ግን አገሪቱ ውስጥ stability የለም። ስለዚህ ወደ ድርድር ይምጡ፣ ኦነግም ወያኔም ሁሉም ወደ ድርድር ይምጡ የሚለውን enforce ለማድረግ ይሄ ድምፅ ያስፈልጋቸዋል። Indirectly ወያኔን ወደ ስልጣን ለማምጣት ይጠቅማቸዋል። ስለዛ ለዛ እንጂ የትኛው influence አድርጎ ነው አማራ ነጮች እየወጡ ማውራት የጀመሩት? አይደለም። Because indirectly sponsor እያደረጉት ያሉት የነ ወያኔና የነ ኦነግን መደራደርና ወደ ስልጣን የማምጣት ጉዳይ ነው። ይሄ ማወቅ አለባቸው። ስለዚህ አማራ ከውጭ መጠበቅ የለበትም። አማራ ሲታገል ከአርማው መጀመር አለበት። እኔ የማምነው ነው። አማራ መታገል ካለበት ከአርማው መጀመር አለበት። ምክንያቱም ይህ አርማ ስፖንሰሮች አሉት። ይህ አርማ ደጋፊዎች አሉት። አማራ ሲታረድ እስክስታ የሚወርዱ አሉ። አገር የመመስረት እኔ አብይ እየወጣ አንዳንድ ጊዜ ኢትዮጵያ አትፈርስም ይላል። Okay፣ አንድ ነገር አለ። በኢትዮጵያ ሉዓላዊነት አንደራደርም። ይሄ ሁሌ የሚላት ነች አይደለም? እስኪ አስቡት እዚህ ጋር በኢትዮጵያ ሉዓላዊነት አንደራደርም። ግን OLF የኦሮሞ ነፃ አውጪ ነው። OLFን ግን office አስቀምጦታል። OLFን አጠገቡ አለ እዛ ጋር። የማይደራደር ከሆነ መጀመሪያ ስም መቀየር አለባቸው። OLF እኮ ተመዝግቧል በምርጫ ቦርድ አይደለም እንዴ? የሀሳብ ልዩነት ሊኖር ይችላል። ግን በኢትዮጵያ ሉዓላዊነት አንደራደርም ካለ አንድ መንግስት ተገንጣይ የሚለው ነገር ያለበት ስም በሙሉ ምርጫ ቦርድ ውስጥ መግባት ያለበት። እንዲህ እንዲህ አይነት መስመር የያዙ ትግሎች መታገል መቻል አለብን። ወደድንም ጠላንም ይሄን ማድረግ ካልተቻለ የአማራ ሞት ማቆም አትችሉም። የአማራ ሞት sponsored ነው። ስፖንሰሩ ደግሞ ከውጭ ጀምሮ ወያኔ ደግሞ ይሄንን ጠንቅቆ ይፈልገዋል። ምክንያቱም አማራውን break ለማድረግ የግድ በዚህ መልኩ መምጣት አለበት። እኔ የሚታረዱ የሚገደሉ ሰዎች እኮ በማን እንደሚገደሉ ጠንቅቀን እናውቃለን። ቪዲዮ ማን እንደሚልክላችሁ፣ ቪዲዮ የሚልክላችሁ ራሱ ወያኔ እኮ ነው። ሌላ ምንም ነገር የለውም። ራሱ ወያኔና ኦነግ ናቸው ቪዲዮ የሚቀርጹላችሁ አብዛኛውን የግድያው አብዛኛውን። ለምን እያንዳንዱ ቪዲዮና ፎቶ ተመልከቱት። እግር ነው የምታየው። በትክክል ቀራጩን አታየውም፣ አካባቢ ያለውን አታየውም። እና ከስንት አንድ ነው። እና እባካችሁ አሁንም ትግል ካላችሁ ዳር ዳር ትግል አቁሙ፣ መሀል ግቡ። OLF የሚባለው ለ50 ዓመት፣ 60 ዓመት አማራን እየመረጠ ያረደ፣ ከናዚ ያልተናነሰ ነገር የሰራ፣ ስለዚህ ይሄን ኃይል ለፍርድ የማቅረብና terrorist ብሎ በዓለም ላይ የማስመዝገብ፣ የነሱን አርማ የያዘ የደገፈ ሁሉ የዛ ገዳይክ አሳራጅክ ስፖንሰር አድራጊ ስለሆነ ተጠያቂ እንዲሆን ማድረግ መቻል። ይህንን ነው ትግል መታገል ያለብን። አርማውን ይዞ ነው የሚገል። ምንም አዲስ ነገር እኮ የለም። አርማውን ይዞ ደግሞ አዲስ አበባ ውስጥ አለ፣ እዛው በዛው መሀል ከተማ ውስጥ እዛ ጋር ያስገድላል። አንድ አርማ ነው ያላቸው። ዋናው አርማው ሀሳቡ ይሄ ሀሳቡ ነው የሚያስገድልህ እንጂ ሄደህ ፈልገህ እዛ ጋር የገደሉት እነዚህ ናቸው ብለህ እነሱን ብገል ዋጋ የለውም። አየህ፣ ሀሳቡን ነው መግደል ያለብህ። ሀሳቡን መግደል ካልቻልክ ዝም ብለህ እንትና ገድሏልና ልበቀል ያንን ልግደል የሚለው ነገር ምንም፣ እውነቴን ነው። ይህንን ጠንቅቃችሁ እንድታውቁ እፈልጋለሁ። እኔ የማይገባኝ ነገር ይሄ ነው። እና አብይ ደግሞ ኦነግን አቅፈህ አማራን እንትን ኦነግን አቅፈህ ኢትዮጵያ አትፈርስም ብትለኝ ለእኔ ምንም የሚገባኝ ነገር የለም። ተግባባን? ይሄ ነው ትክክሉ ነገር። መጀመሪያ አንተ ኢትዮጵያን ከወደድክ የኢትዮጵያ አፍራሾች OLF፣ TLF፣ GNF የሚባሉት በሙሉ፣ liberation liberation የሚባሉ በሙሉ ከአንተ መራቅ አለባቸው። ትክክል ከሆንክ ማለት ነው። ግን ያን አይደለም የምትፈልጉት። አዴፓም ቢሆን የኦሮሞ የአማራ ብልጽግና ትልቁ ስራው መሆን ያለበት እዚህ ላይ ነው። እኛ ሸኔ ሸኔ ነኝ አላለም ሰውየው። ሰውየው ማንም ይሁን ገዳይ ነኝ ገዳይ ነኝ የተባለው ሰውዬ እኔ ሸኔ ነኝ አላለም። ለምንድነው ሸኔ እያለ የምናሸሸው? ምክንያቱም OLF ፍቅር ያለባቸው ሰዎች ናቸው እንደዛ የሚሉት። የ OLF የኦሮሞ ነፃ አውጪ፣ ኦሮሞን ነፃ የሚያወጣው ከኢትዮጵያ ማለት ነው የሚያወጣው ፍቅር ያለባቸው ሰዎች አንዴ ሸኔ አንዴ ምናምን እያሉ ይለጥፋሉ። ያ don't give no sense። OLF ነኝ ብሏል ሰውየው። በ OLF ነው የምትቀበለው። ከፈለገ እዛ ከተማ ውስጥ ያለው እኔ ከሱ ራሴ አግልያለሁ ብሎ ከኦነግነት ማውጣት ራሱን ይችላል። ከዛ በተረፈ ግን ይሄኛው OLF እንትን ማር እየቀባ ነው የሚረዳን። Really? ጃልማሮን እኮ በለው አሁን የሚያርዱትን ሰዎች እኮ train ያደረጓቸው አሁን ቤተ መንግስት ውስጥ ያሉት ናቸው። እንዲህ እንዲሆኑ OLF ን እኮ ኮትኩተው አሳድገው እንደዚህ አማራን እየቆራረጠ እንዲበላ እኮ ያስተማሩት እዛው በቤተ መንግስት ውስጥ እኮ ሹመት ተሰጥቷቸው ቁጭ ብሎ እነሱ ናቸው እኮ ተጽዕኖ የሚያደርጉት። OLF ሸኔ በለው እያሉ። Don't, you have to start from them። ወንጀለኞች ናቸው። ለፍርድ መቅረብ ያለባቸው ኃይሎች ናቸው። ዛሬ አይደለም፣ በእኔ እድሜ እንኳን ገና የአምስተኛ ክፍል ተማሪ እያለሁ በ1975 አማራ መርጠው ሲያርዱ አውቃለሁ። ይህን ያህል ዓመት አማራን እየመረጠ የሚያርድ OLF ዛሬ ሸኔ ብለህ ልቀይርለት አትችልም። OLF OLF ነው የሚሰራው፣ አንድ አይነት ነገር ነው። ድሮም ወደኋላ እንዲሁ short memory የሆነን ነው እንጂ የበደኖን የምኑን የብዙውን እኮ ማውራት እንችላለን። ዛሬ እኮ ይሄ ነገር ስር ነቀል ትግል ካልተደረገበት አይሆንም። OLF የሚለው ነገር ነው በፍርድ መቅረብ ያለበት ከነ አርማው፣ ከነ አርማው። ያንን ነገር ማወቅ አለባቸው ወገኖች። ያንን ካላደረግ መቼም ቢሆን ሞት አይቆምም። አንተ አቋምህ ይዋዥቃል። የኔ አቋም አንድ አይነት ነው። እናንተ ናችሁ የዋዠቃችሁት። አንዴ አብይ ተከፋይ፣ ጅኒ ተከፋይ። ማነው እኔን የሚከፍለኝ? ማንም መክፈል አይችልም። እኔ አልዋዥቅም። ዛሬም ነገም አንድ አይነት ነኝ። ግን ንጹሐንን እያሳረደ እዛ ደግሞ ቤተ መንግስቱ አቅፎ ማስቀመጥ ለእኔ sense አይሰጥም። ለእኔ በፍጹም sense አይሰጥም። እመኑ። የፈለጋችሁትን በሉ፣ የፈለጋችሁትን አውሩ። OLF የሚባለው ድርጅት የሚሆን ምን ከነ አርማው በኢትዮጵያ ላይ አኬልዳማ የሰራ፣ በፓርላማ ውስጥ ሽብርተኝነት እኮ አይደለም እንዴ! ናዚ እኮ ሽብርተኛ አይደለም፣ genocider ነው። ንገረኝ፣ ከናዚ ያነሰ ነገር OLF የሰራውን 50 ዓመት ምንድን ነው ያነሰ ነገር የሰራው? ለምንድን ነው የምናሽሞነሙነው? ፊት ለፊት መጋፈጥ አለብን። OLF የሚለው ነገር በወያኔ፣ ወያኔ በእነሱ ምናምን ነው አይደለም። ወያኔ ሀረር ውስጥ ሳትኖር በ1975 OLF አማራ እየመረጠ ያርድ ነበር። IFLO እና OLF አንድ ላይ ሆነው IFLO ን ውጦ OLF አድጎ ነው የወጣው። ሁለቱ ነበሩ ሀረር ውስጥ የሚገሉት፣ OLF እና IFLO የሚባል። ስለዚህ ይሄን ያህል ጊዜ አማራን ሲጨፈጭፍ አማራ ተኝቶ አያውቅም። ብትነግረው አይሰማም። አሁንም ብትነግረው አይሰማም። እውነቴን ነው የምነግራችሁ። መታገል ካለብህ ትክክለኛውን መስመር ይዘህ ታገል። ይሄ ጥግ ጥግ መሄድ ምናምን no, no, no። እንታገላለን። ፊት ለፊት እንግባ። ፊት ለፊት ደግሞ፣ ፊት ለፊት ለመግባት ደግሞ የሚያስፈልግ አንድና አንድ ከአርማው ጀምረህ አውግዘህ ከደጋፊዎቹ ጀምረህ ስትታገላቸው ነው። ደጋፊዎች በአጠገብህ ሲሆን ምንም ችግር የለውም። Really የሀሳብ ልዩነት ነው ያለው። አሁን ልሙጡ ባንዲራ እና የኦነግ ባንዲራ የሀሳብ ልዩነት ነው አይደለም እንዴ? ኢትዮጵያዊነትና OLFኣዊነት የሀሳብ ልዩነት አይደለም። ይሄን ብለህ የምታስብ ካለ ገና አንተ ተመልሰህ ወይ መወለድ አለብህ ወይ ደግሞ መፈጠር አለብህ እንደገና። ያኛው ማጥፋት ነው የሚፈልገው፣ ሀሳብ አይደለም። አማራ የሚባል ነገር ኦሮሚያ ብዬ የከለልኩት ውስጥ ማየት የለብኝም፣ ብችል እስከ ጎንደር ገብቼ ሁሉንም መጥረግ አለብኝ የሚል ኃይል ነው። መግደል፣ ማረድ፣ ህፃን ማረድ፣ ሴት ማረድ፣ ሽማግሌ ማረድ፣ አሮጊት ማረድ፣ ይሄ ነው አላማው፣ ስራው። ሲሰራም የነበረው ለ50 ዓመት የሰራው ይህንን ነው። ለ50 ዓመት የሰራውን ነገር ነው እንግዲህ እናንተ ዛሬ እንደ አዲስ እዚህ ጋር ቁጭ ብለህ አብይ አብይ እያልክ የምታላዝነው ማለት ነው። No፣ OLF ን ማንቁርቱን ስትይዘው አብይ አብሮ ይያዛል። ያ ነው ስራው። ስራውን መስራት ከፈለግ evidence ይዘህ ስትመጣ ያ ነገር ራሱ ጎትቶ የሚይዘውን ይይዛል። እውነቴን ነው፣ የሚይዘውን ይይዛል። በእጁ ካለበት አያመልጥም። ምክንያቱም evidence ኡ ነው። Evidence ኡ ያለው OLF ይሄን አርማ ይዞ በዚህ አጠገባችን እኮ አሜሪካ ውስጥ በየቦታው እኮ ይዞራሉ ያን አርማ ይዘው። እኔ እንዴት ደሜ እንደሚፈላ ያንን አርማ ሳይ፣ ምክንያቱም እናንተ አልተነካችሁም አብዛኞቻችሁ። እንዲሁ የመቃወም ሱስ እንጂ ከልብ ውስጣችሁ የተቀመጠ መሪር ሀዘን የለም። እውነቴን ነው የምነግራችሁ ብዙዎቻችሁ እንጂ ይሄን አርማ ይዞ ከገደለ አርማው ነው፣ ሀሳቡ ነው መጥፎ። እባካችሁ ከሰውየው የበለጠ ሀሳቡ ነው። ያን ሀሳብ ስፖንሰር የሚያደርግ፣ ያን ሀሳብ የሚገዛ ያ ነው እኮ ጠላት። ያንን መታገል ካልቻልክ አትችልም። አየህ፣ ወያኔም የሚጠቀምበት እዛ ነው። አብይም ቆርጦ መውጣት አለበት ከዚህ ውስጥ። እኔ ኢትዮጵያ አትፈርስም የሚለኝ ከሆነ አብይ በትክክል ማድረግ ያለበት OLF የሚባል ነገር በሙሉ፣ ይሄ ሌላ ስም ሸኔ ጂኒ ምናምን አለ፣ OLF ነው የሚያስገድለው የአማራን ህዝብ። አማራን ብቻም ሳይሆን even የአማራ ሀሳብ አላቸው የሚላቸውን ኦሮሞዎችንም ይገላል ኦነግ። ጉራጌውንም እዛ ውስጥ ያለውን በሙሉ ይገላል። ስለዚህ OLF ነኝ ካለ OLF ነኝ ነው። በቃ OLF ነው ካለ OLF ነህ በለው። ይሄንን ቆርጠህ መናገር መቻል አለብህ። እሽሩሩ ይሄ በአንድ እጄ ብሔርተኝነት በአንድ እጄ ኢትዮጵያዊነት የሚባል ነገር የለም። ብሔርተኛ ስትሆን ብሔርተኛ ነህ። ብሔርተኛ ካልሆንክ ብሔርተኛ አይደለህ። ሁለት ነገር መሆን ቴዲም ነግሮሃል እኮ፣ አንድ ሰው አንድ ነው፣ ሁለት መሆን አይችልም ብለዋል። ይሄን የሚገባችሁ ባል ይሄንን ማመን አለባችሁ ወገኖች። ስለዚህ መታገል ስንጀምር መታገል ያለብን ከአርማው ጀምረን ነው። አርማው ይሄ አስገዳዩን አርማ ያንን ይዘው ስለሚገሉን፣ አየህ፣ በጣም እኮ ይወዱታል ያን አርማ በሚወደው ነገር። አየህ፣ ለምንድን ነው ጨክኖ አብይ OLF ን OLF የማይለው? ለምን ሸኔ ይለዋል? ስለሚወደው አይደለ? አንተ ደግሞ በሚወደው ነገር ናበት ከቻልክ። በሚወደው ነገር ስትመጣበት ያኔ ነው የምትያያዘው ፊት ለፊት። ዝም ብለን ግን ያለ evidence የምንጮኸው ነገር ምንም ነገር የለውም። ስለዚህ evidence አለን። አርማውን ይዘው የሚገሉን ሰዎች አሉ። የአርማ አዲስ አበባ ውስጥ አለ። እዛ ላይ ነው መታገልም መስራትም ያለብን፣ እዛ ላይ መሆን አለብን። እና ወገኖቼ እኔ በደንብ የምነግራችሁ ነገር ይሄንን ነው። Please ከቻላችሁ ትግላችሁን መስመር አስይዙት፣ መስመር አስይዙት። ስትታገሉ ከአርማው ጀምሩ። ከአርማው ሳትጀምር ብትታገል ዋጋ የለውም። አስገዳይ ሲገል ያንን አርማ ይዞ ነው የሚገል። ያንን አርማ ይዞ የሚገልህን እሽሩሩ እያልክ አንተ አሸንፋለሁ ብለህ የምትል ከሆነ እኔ አይመስለኝም። ለምን የሀሳብ ልዩነት የለንም። ያለን ትልቅ ልዩነት ነው፣ ግንብ ነው መሀል ላይ ያለው። ይሄንን ነው የምላችሁ። እኔ ይህችን ነገር ለመናገር ነው የገባሁት። Please አደራ፣ አሁንም እባካችሁ ስትታገሉ ውጤት ያለው ነገር ታገሉ። ውጤት የሚያመጣ ነገር አስተውላችሁ አስባችሁ ታገሉ። በጣም በጣም አደጋ ነው ያለው። በጣም አደገኛ ነገር አለ የምነግራችሁ። ኦሮሞ ነኝ የምትሉ ደግሞ እኔ አንድ ነገር ልንገራችሁ። ይሄ ነገር አድጎ አድጎ ሁላችሁንም የሚያጠፋ። ወጥታችሁ ብዙ የኦሮሞ ልጆች ወጥተው የሚነቅፉ አሉ፣ ለምን ይገደላል የሚሉ። Thank you ለነሱ። መከላከያው አለ፣ thank you መከላከያ። ምክንያቱም አማራ ምድር ላይ የተቀበሩ መከላከያዎች አሉ፣ የተለያዩ ብሔሮች። እናመሰግናለን። ዛሬም ነገም እናመሰግናለን። የእናንተን credit ማንም አይጥልም። ግን ይሄ OLF የሚባል ማንም በሉት እሽሩሩ መባል የለበትም። በመንግስት መደረግ ያለበት ነገር አይን አውጥቶ OLF፣ TPLF፣ GNF የሚባለው በሙሉ መውደም አለበት፣ መጥፋት አለበት ከኢትዮጵያ ውስጥ። ህዝብ የሚያሳርድ የሚያስገድል ይሄ ነው። ይህንን ማስቆም ካልቻልን መቼም ትግሉ ፍሬያማ አይሆንምና እዛ ላይ ጠንክራችሁ ስሩ። ብቻ በደንብ ታገሉ። ያንን ነው የምለው። Thank you።